በቅድስናው የተጠራ ሐዋርያም አልነበረም። በደጅ ጽናቱም የተጠራ ሐዋርያም አልነበረም። የሚያስመርጠውም አንዳች ነገር አልነበረውም። እግዚአብሔር ግን ሁልጊዜ የተናቁትን ከፍ ስለሚያደርግ፣ የተረሱትን ስለሚያስብ፣ በሰው ዘንድ ነውረኞች የተባሉትንም ከነውር ከነቀፋ አንጽቶና ቀድሶ አክብሮ ልጁ ስለሚያደርግ በቤቱ ያሰለጥነው ዘንድ ጠርቶት ነበረ። ግን አላወቀበትም። ጸጸቱ ወደ ኋላ ነው። አበው እንደሚሉት ጸጸትና ጅራት ወደ ኋላ ነው ይላሉ። የማይጠቅም ጸጸት ማንኝ ብሎም አላሰበም። ይሁዳ ታሪኩ በጣም ከባድ ነው። በመጀመሪያም አባቱን የሰለበ እናቱን ያገባ ነውረኛ ነው። ወደ ታሪኩ ገብቼ ሰዓት መውሰድ አልፈልግም። ለምን እንዲሆነ እንዴት ሆነ ብዙ ታሪክ አለው። በመጨረሻም ጌታውን የሸጠ ነው። የመጀመሪያ ሁለቱ ነውሮቹን እያወቀ ነበር የጠራው ያከበረው ንስሐ ይገባ ዘንድ። ከተመረጡት ሐዋርያት አንዱ ሆኖ አልጫውን ዓለም እያጣፈጠ ወንጌለ መንግሥትን እየሰበከ በሰላም በፍቅር በደስታ እንዲኖር ነበረ የተመረጠው። ከገንዘብም ጋር የተቆራኘ ስለነበረ በገንዘቡም ላይ ፍላጎቱን ለማሳካት ለማሟላት አልከለከለውም። የሙዳይ ምጽዋቱ ኃላፊ እሱ ነበረ፣ ጠባቂው፣ እያንዳንዱን ነገር ተቆጣጣሪው። ግን አልተጠቀመበትም። ስለዚህ ንስሐ፣ መጸጸት፣ በድያለሁ፣ አጥፍቻለሁ ብሎ እንደ እናቶቻችን ቢል አበስኩ ገበርኩ ትሎ የለ እናቶቻችን በድያለሁ፣ አጥፍቻለሁ፣ አስቀይሜያለሁ፣ አምላኬ ሆይ ይቅር በለኝ ብሎ ወደ እግዚአብሔር መቅረብ መቼ? በሰዓቱና በጊዜው። ሰዓቱ ካለፈ፣ ጊዜው ከባከነ፣ በሩ ከተዘጋ ለምንም አይጠቅምም። እነዚያን አምስት ሰነፎችና አምስት ልባሞችን ተመልክተናል በቅዱስ መጽሐፍ። ልባሞቹ ነቅተው ተግተው መብራታቸውን አብርተው ዘይታቸውን ሞልተው በክብር ተጠባበቁ። ሙሽራው ሲመጣ እነሱም አብረው ገቡ። ሰነፎቹ ግን ካሁን ካሁን ሲሉ ዘገዩ። በመጨረሻ መብራታችን አልቋል፣ ዘይታችን አልቋል፣ ወዘተርፈ ብዙ ነገሮች ደረደሩ። አበድሩንም ለማለት ሞከሩ። ያበደራቸውም የሰጣቸውም የለም። ፍለጋ ሲሄዱ ሙሽራው መጣ፣ በሩ ተዘጋ፣ ሁሉም ነገር አከተመ። አሁንም የይሁዳ ጸጸት ሁሉም ነገር ካከተመና ከተዘጋ በኋላ ነውና የማይሆን ጸጸት እንዳንጸጸት በሰዓቱና በጊዜው በሰራነው ሁሉ ተጸጽተን ንስሐ እንድንገባ ለዕለቱ መልእክት ይሆን ዘንድ መርጬላችኋለሁ። ወእምዝ ሶበ ርእየ ይሁዳ ዘአግብአ ከመ አርስሕዎ ነስሐ ወአግብአ ውእተ 30 ብሩረ ለሊቃነ ካህናት ወለሊቃናተ ሕዝብ። አምላኩን ፈጣሪውን አሳልፎ ከሰጠ በኋላ ሲያንገላቱት፣ ሲዘባበቱበት፣ በዘንግ ራሱን ሲመቱት፣ ንጉሥ ነህ እያሉ የእሾህ አክሊል ሲደፉበት፣ በደም ሲታጠብ ፊቱ ስቃዩን መከራውን ሲያይ፣ መስቀሉን አሸክመው ከፊት ከኋላ ሲያዳፉት አሁን ማዘን ጀመረ። ተጸጸተ። ንስሐ ለመግባት ራሱን አዘጋጀ። በደካማ አስተሳሰቡ ልቡ ያለ ከገንዘብ ጋር ነበርና፣ ፍቅሩ በገንዘብ ፍቅር የተለከፈ ነበርና ሕሊናው እሱ በታምራቱ በልዩ ኃይሉ ራሱን ያድናል፣ እኔም ገንዘቤን እጠቀማለሁ በሚል ደካማ አስተሳሰብ ሁሉን ነገር ፈጽሞ ነበረ። ግን እንዳሰበው አልሆነም። ልዩ ልዩ እጽዋቶ መከራ ሲደርስበት አየና ተጸጸተ። ያንን የተስገበገበለትንም ብር ሂዶ ለሊቃነ ካህናቱ፣ ለሕዝብ አለቆች፣ ለሽማግሌዎች ይሁላችሁ ብሎ በተነላቸው ነው። በተነላቸው። ምክንያቱም ለምንም የማይጠቅም መሆኑን አሁን ተረዳ። መጀመሪያ የሚጠቅም መስሎት ነበር። መጀመሪያ የሚለውጠው መስሎት ነበር። የተለወጠለትን የተለወጠበትን ክብር ትቶ የሚገድለውን፣ የሚጥለውን፣ የሚያንኳስሰውን፣ የሚያዋርደውን የዚህንን ዓለም ቁሳቁስና ዓለምን ወዷልና ወደ ዓለም በመኮብለሉ ያየው ነገር ሁሉ ከንቱ እንደሆነ ተመለከተ። ስለዚህ ይኸውላችሁ ብሎ ገንዘቡን በተነ። እነሱ ምናቸው? ሁላችን አንተ የምትፈልገውን ሰጥተንሃል፣ እኛም የምንፈልገውን ሰጥተህናል። ከዚህ በኋላ ከአንተ ጋር ግንኙነት የለንም ብለው ተስፋ አስቆረጡት። ንስሐውም ጊዜ ያለፈበት የማይጠቅም ጸጸት ስለነበረ ከዚህ በኋላ ያለው ምርጫ ሄደ ራሱን አንቆ ገደለ ነው የሚለው። የማይጠቅም ንስሐ ይሄ ነው። የማይጠቅም ጸጸት ይሄ ነው። የማይጠቅም ምኞት፣ የማይጠቅም ፍላጎት፣ ለምንም ለምን የማይሆን ዝም ብሎ በደመ ነፍስ ብቻ የታሰበ የመረጠውንና ያከበረውን ከፍ ከፍ ያደረገውን የናቀ አሳልፎም የሰጠ በፈቃዱ ነው። እግዚአብሔርማ መርጦት ነበረ። ግን ስጋዊ ምኞቱ ስጋዊ ፈቃዱ ለዚህ አልፈቀደለትም፣ ለዚህ ክብር። ስለዚህ እንዲህ እያለ ነበረ የጣለው እንዘይብል አበስኩ ዘአግባይኩ ደመ ንጹሐ ወአቅጠልኩ ብእሴ ጻድቀ፣ ንጹሕ ደም ያስፈሰስኩ ደግ ሰው ያስገደልኩ ነኝና አላበጀሁም ብሎ ተጸጸተ። ንጹሕ ደም ያስፈሰስኩ ጻድቅ ሰው ያስገደልኩ። በአባቶቻችን ትምህርት ልብ አድርጎ ይሁዳ ንጹሕ ደም አስፈሰሰ፣ ግን አላፈሰሰም። ንጹሕ ደም ነው ያስፈሰሰው። ንጹሕ ይሁዳ ጻድቅ ሰው አስገደለ፣ ግን አልገደለም። ንጹሕ ሰው ነው ያስገደለው። ለዚያውም ቀደም ብዬ እንደተናገርኩት የመረጠውንና ያከበረውን በበጎ ስራው ሳይሆን በክፉ ስራው እያወቀ የጠራውን ያለምንም መመዘኛ ለዚህ የሚያበቃ ክብር ሳይኖረው ይህንን ክብር የሰጠውን ትዝ ያለው መጨረሻ ላይ ነው። በማይጠቅም ጸጸቱ ጊዜ በማይጠቅም ንስሐ ንጹሕ ደም ማስፈሰሱን አመነ። ጻድቅ ሰው ማስገደሉን አመነ። የተስገበገበለትንም ገንዘብ ይሄውላችሁ ብሎ አስረከበ። አወዳደቁ ከሞት ወደ ሞት፣ ከሞት ወደ ሕይወት ያለ የሚኖር ነው። በክርስትና ዓለም ኑሯችን፣ በክርስትና ሕይወት ትርጉማችን ማንኛውም ሰው ከሞት ወደ ሕይወት ይሸጋገራል እንጂ ከሞት ወደ ሞት አይሄድም። ንስሐ እስከገባ ድረስ ማንኛውም ሰው ስል ራሱን ለእግዚአብሔር እስከሰጠ ድረስ፣ በሰራው ስራ እስካዘነ እስከተጸጸተ ድረስ፣ ለዚያውም በጊዜውና በሰዓቱ። ደጋግሜ ነው ይህንን ቃል የማጠረው። ምክንያቱም ነገር ካለቀ፣ ካከተመ፣ ከሞተ፣ ከበሰበሰ፣ ከፈረሰ በኋላ የሚሆን ነገር ሁሉ ትርጉም ስለሌለው። ስለዚህ ከዚህ ምን እንማር ነው? ከእነዚህ ቃላቶች ነው ትንሽ መልእክት ማስተላለፍ የፈለግኩት። አንደኛ ንጹሕ ደም ማስፈሰስ ምን አለ ዳኛው? ሰምታችሁታል ሲነበብ። ሁሉም ተሰባስበው እነዚህ ሊቃነ ካህናቱ፣ ጸሐፍቱ፣ ፈሪሳውያኑ ሕዝቡ ላይ ጣልቃ ገብተው ሕዝቡን በሙሉ አባብለውት ነበር፣ ሸንግለውት ነበር። ሕዝቡን ዝም ብሎ በማያውቀው እንዲጮህ በማያውቀው እንዲጮህ ስቀለው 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 እያለ ድምፁን ከፍ አድርጎ እንዲጮህ፣ ዓላማቸው እንዲሳካ፣ ክብራቸው የተነካ የመሰላቸው፣ ማንነታቸው ዝቅ ያለ የመሰላቸው ገዢዎች፣ መሪዎች፣ ሰሪዎች እኛንን ብለው የሚያስቡ ፈሪሳውያኑ ጸሐፍቱ በክብራቸው የመጣ መስሏቸዋልና የሚያከብራቸው ከነበሩበት ክብር ሌላ ክብር የሚሰጣቸው መሆኑን አልተረዱምና የእኛ ክብርማ ከሚነካ እሱን ክብሩን ማስነካት አለብን በሚል በእነሱ ሐሳብ የማይሳካላቸው ስለመሰላቸው በሕዝቡ ውስጥ ገብተው ጣልቃ ገብተው እያንዳንዱን የዋህ ሕዝብ ክርስቶስ እንዲሞት ክርስቶስ እንዲሰቀል ሁሉም ድምፁን ከፍ አድርጎ እንዲናገር አድርገውታል። ደሙ በእኛ ላይ ይሁን በልጅ ልጆቻችን ይሁን እያሉ እየማሉ እያስማሉ ቃል አስገብተውታል። ያ የዋህ ሕዝብም መሪዎቹ በነገሩት ሰሪዎቹ በነገሩት ራሳቸውን የማያድኑ መሪዎች፣ ለራሳቸው ማየት የተሳናቸው መሪዎች፣ የሚናገሩትን የማይሰሩ የማያደርጉ ልክ እንደ ዘመኑ እንደ ሁላችን በአንጻሩ ተመሳሳይ ሆነናል። እግዚአብሔር እንደ ቸርነቱ ይማረን ካላልን በስተቀር። ስለዚህ ሕዝቡ ሆ ነው ያለ። ዛሬ ሆ የሚል ሕዝብ የለም። ዝም ብሎ ብድግ ብሎ አንዱ ዛሬውማ እንደው መንደሩ ይቁጠረው። ሁሉ ተናጋሪ ነው። ሁሉ ሰባኪ ነው። ሁሉ ለቤተ ክርስቲያን ተቆርቋሪ ነው። ሁሉ አዛኝ ነው። ሁሉ ለሃይማኖቱ ቀናተኛ ነው። ከእኔ በላይ ለአሳር የሚል፣ እኔን ስሙ ሌላውን አትስሙ የሚል የሕዝቡ ማደናገሪያ መስመሩም ዘመኑ ፈጥሮለታል። እቤቱ እሱ እየተራበ ዳቦ ገዝቶ ከመብላት ይልቅ ያንን በመጎርጎር የታዘዘውን ለማድረግ ደፋ ቀና የሚል ትውልድ ተፈጥሯል። በማያውቀው በመሰሪዎች፣ በነገረኞች፣ ባልጨበጠው ባልዳሰሰው ሃይማኖትን አስመልክቶ ልብ አድርጉ። ስንትና ስንት ሃይማኖት ነው ዛሬ የሚሰበከው? እንደ ጸሐፍት እንደ ፈሪሳውያን ለሕዝቡ ይህንን በሉ፣ ይህንን አድርጉ፣ ይህንን ፍጠሩ የሚሉ ያንን ቃልም የገባ ሁሉ ዝም ብሎ የሚያስተጋባ ምርጫ የሌለው ትውልድ፣ ልክ የትናንትናው ትውልድ ያለ ምርጫ የጸሐፍት ፈሪሳውያኑን ጥያቄ ጩኸት ተቀብሎ አብሮ እንደ ጮኸ ስቀለው ስቀለው እንዳለ ሁሉ ዛሬም የብዙ ንጹሐን ሕይወት ይቀሰፋል። የብዙ ንጹሐን ደም በከንቱ በጅምላ ይፈሳል። ምክንያቱም ሁሉም አብሮ ስለሚጮህ በሚያውቀውም በማያውቀውም። በማወቅ መቼም ደም ይፍሰስ የሚል ማንም የለም። ባለማወቅ ግን ብዙዎች ይሳሳታሉ። ይልቁንም አሳሳቾች እውነት አስመስለው እስካቀረቡት ድረስ። ስለዚህ ዛሬ ላይ ቆም ብለን እንድናስብ፣ አጭሩ መልእክት፣ ቆም ብለን እንድናስብ፣ የምንሰማውን እንድንለይ ከእግዚአብሔር ከሰው፣ ከሰውም አልፎ ከርኩሳን መናፍስት፣ ከእግዚአብሔር ባለሟሎች፣ ከሰይጣን ማደሪያዎች የሰማነው ነገር እውነት ውሸት፣ ይጠቅማል አይጠቅምም፣ ይህንን ተገንዝበን የምንጠቀምበት ከሆነ መልካም ይሆናል። አለበለዚያ ንጹሕ ደም አስፈሰስኩ ነው ያለ ይሁዳ። በጸሐፍት ፈሪሳውያኑ ጩኸት፣ በእሱ አሳልፎ ሰጭነት፣ በሕዝቡ ተባባሪነት የማይገረፍ ተገረፈ፣ የማይንገላታ ተንገላታ፣ የማይሰቃይ ተሰቃየ፣ የማይሞትም እነሆ ሞተ። እሱ ግን በሞቱ ሞትን ያጠፋ ዘንድ ነው። የሌላው ሞት ግን ምንም ትርጉም የለውም። ስለዚህ ተናበን በሃይማኖት ጸንተን የምንናገረውን አውቀን እንድንኖር ይህ መልእክት ያስተላልፍልናል። ወይም ከይሁዳ እንማራለን። አላስፈላጊ ጩኸት፣ ንጹሕ ደም አስፈሰስኩ፣ ጻድቅ ሰው አስገደልኩ ነው ያለ። ግን ንስሐ ገባ። ዛሬ ይሁዳ የተቀበለውን 30 ብር ምን አደረገ ነው ያል? በተነ፣ ወሰደ፣ ሰጠ።
ለሰጡት መልሶ ሰጠ፣ አልፈልግም ብሎ። ዛሬ በብር ወገኖቻቸውን የሚገሉ የሉ? ለተራ ለአንዲት ተራ ሞባይል ብለው በእጅ ላይ ያዩትን ሞባይል ለመውሰድ ሲሉ በአረመኔነት በጨካኝነት ምንም የማያውቀውን ንጹሕን ሰው ዓለምን ለማሸነፍ ደፋ ቀና የሚለውን፣ ኑሮውን ለማሸነፍ ደፋ ቀና የሚለውን አይመቱ አመታት የሚመቱ ሰዎች የሉ። ሌላውን እንተወው። መስቀል አድርጎ ያደረገውን መስቀል ምንነቱን ሳያውቅ ወንጀል የሚፈጽም ሰው አይታችሁ አታውቁም? ለምን አይታችሁ አታውቁም እላለሁ። አድርጋችሁ አታውቁም? ካላደረጋችሁ እሰየ፣ ካላያችሁም እሰየ፣ ካደረጋችሁስ እንዴት? መስቀሉ ምንድን ነው? በመጀመሪያ መስቀሉ እኮ መድኃኒት ነው፣ የምናድንበት ነው። ድነናል ስንል ነው እኮ መስቀሉን አርማችን ነው፣ መድኃኒታችን ነው፣ ርኩሳን መናፍስትን አጋንንትን የምንገስጽበት ነው ብለን የምናደርገው። መስቀል አድርጎ ለቁሳቁስ፣ ለሳንቲም፣ ለተራ ነገር ወንድሙን የሚደበድብ፣ ወንድሙን የሚያቆስል፣ ወንድሙን የሚገል ከተረፈም ነው እኮ። ብዙዎች እኮ ሳይተርፉ በዚያው ይቀራሉ። እዚህ እኔ ስላየሁ ነው፣ ዝም ብሎ አይደለም። ሲደበደቡ ባላይ የተደበደቡትን አባት አይቻለሁ። ሽማግሌ ሰው ወደ ቤተ ክርስቲያን ነው እየሄዱ ያሉት፣ ሊሳለሙ፣ ሊጸልዩ፣ እግዚአብሔርን ሊያመሰግኑ፣ ሊያመልኩ። የያዟት እንግዲህ ሞባይል ናት፣ ሌላ ቁሳቁስ የላቸውም። ሌሊት ነው፣ ማታ ነው፣ አነጋግ ላይ ነው። ግን አይመቱ አመታት ነው የመቷቸው። ከሞት ተርፈዋል እሳቸው። ማን ነው የመታቸው? ሰው አይደል እንዴ? በዚያውም ላይ ደግሞ ቢፈተሽ መስቀል አድርጎ ሊሆን ይችላል። መንፈስ ቅዱስ ያውቀዋል። ዛሬ ዛሬ እንዲህ አይነት ጨካኝነት በዝቷል። ስለዚህ ክርስቶስን አልመታነውም ማለት ይቻላል። ከታናናሾቹ ለአንዱ የሚል እኮ ነው ያለ። ታናናሾቹን አለማክበር፣ የፈጠረውን ፍጥረት አለማክበር፣ ለፈጠረው ፍጥረት አለማሰብ፣ አለመጨነቅ ፈጣሪውን መናቅ ነው። ጌታውን ካልናቁ የሚል ብሂል አለ። እግዚአብሔርን መናቅ ነው። አይጠብቀውም ትቶታል እንደማለት ነው። እኔንም አያየኝም፣ አያውቀኝም፣ አይቀጣኝም፣ አይሰራኝም፣ አይመራኝም፣ አልፈጠረኝም ብሎም እንደ መካድ ነው። ሰው ምን አለበት ጥሮ ግሮ በወዝ ብላ በተባለው መሰረት በወዙ ቢበላ። ስለዚህ ወገኖቼ ሁላችንም እስኪ እንማርና እናስተምር። ወንጀልን እንጸየፈው፣ ወንጀልን እንጥላው፣ ወንጀልን ተጸይፈን ወንጌልን እንውደደው፣ በወንጌል እንኑር። ወንጌል ያማረች ናት። ስርዓቷም ሕጓም አትግደል፣ አትቀማ፣ አታመንዝር፣ በሐሰት አትመስክር ወዘተርፈ። ወንጌላዊ መሆን መልካም ነው። ወንጀለኛ መሆን ግን ኃጢአት ነው። ከይሁዳ እንማር። ያን ብር ወደደ፣ ተቀበለ። ግን ምን አደረገው? በተነው ነው። ተጠቀመበት፣ ፍላጎቱን አሟላበት፣ የወደደውን አደረገበት፣ ጎጆ ቀለሰበት፣ ቆርቆሮ ገዛበት። ምንድን ነው ያደረገው? ዳቦ በልቶ ገዝቶ በልዳበት። ለምንም አልጠቀመውም። ትርጉም የለሽ ስለነበረ ወሰደው፣ በተነው ነው። ወንድምን አቁስሎ፣ ወንድምን ገሎ፣ ወንድምን እንዳልሆነ አድርጎ፣ እህትን እንዳልሆነች አድርጎ፣ እናትን አጎሳቅሎ የሚገኝ ጥቅማጥቅም ቁሳቁስ ለምንም አያደርስም። ከእግዚአብሔር ጋር ያጣላል፣ መጨረሻውም ወደ ጥፋት ያስሄዳል። ወደ አምላካችን ስንሄድ ምንተ ገብረ እኩየ ነው ያለ መስፍኑ። ልመለስ ወደዚህ። ምን ክፉ ስራ አደረገ ነበረ? ምንም ምንም። ይህ ነው ነውሩ የሚል አንድም የለም። ፈሪሳውያኑ የሐሰት ምስክሮችን አሰባስበው ነበረ። የሐሰት ምስክሮችም ሲመሰክሩ ሰንበትን ሽሯል ነው ያሉ።
ትናንት ነው አስተምረውናል መጋቤ ምስጢር ወይም መምህር ቃለ ጽድቅ ከሁለቱ አንዱ። ጎጆ የለው ነው ያሉት፣ እርሻ የለው፣ በምኑ ነው የሚሽር? በሬ ጠምዶ ያርስ፣ ድውያንን መፈወሱ፣ ሕሙማንን መፈወሱ፣ ለምጻምን ማንጻቱ፣ ዕውራንን ማብራቱ፣ የተራቡትን መመገቡ፣ ይሄ ነው ሰንበትን ሻረ ያሰኘው። ስለዚህ ምስክሮቹ ሰንበትን ሽሯል ነው ያሉት። ጸሐፍት ፈሪሳውያኑም በስሜት አዋው እያሉ እንደዚህ አይነቱን ምስክርነት ይቀበሉ ነበር። ዛሬም በወንድሞቻችን ላይ የሐሰት ምስክሮች የለንም? የሉም? ስንት የሐሰት ምስክሮች አሉ። ኑሮው የተሳካለት ሆነው ሲያዩ በኑሮው የሚቀኑ፣ ለብሶ በመውጣቱ በመውጣቷ፣ ለብሶ በመግባቱ በመግባቷ፣ ጎጆ ቀልሶ በመኖሩ በመኖሯ ክፉ ቅናት የተጠናወታቸው ሰዎች ያለ ስም ስም ሰጥተው ያለ ነውር ነውር ለጥፈው አሳልፈው የሚሰጡ እኮ ብዙዎች ናቸው። ትናንት በክርስቶስ እንደሆነው ሁሉ ዛሬም ደግሞ ክርስቶስን በሚወዱ በሚያከብሩ እግዚአብሔርን በሚያመልኩ ጠዋት ማታ ነጋ ለኪዳን ጠባ ብለው ለሚመላለሱ ለቅዳሴ ለውዳሴ ራሳቸውን ለእግዚአብሔር አስገዝተው የሚኖሩት ላይ በክፉ ቅናት ተነሳስተው አሳልፈው የሚሰጡት ስንቶች ናቸው? በተለይ በዘመናችን ብድግ ብሎ ያንተ ተቃዋሚ ነው ይለዋል። ይሄድና የገሌ ደጋፊ ነው ብሎ ስም ይሰጠዋል። ማጣሪያ የሌለውም ክፍል ደግሞ እስከሚጣራም ብሎ ያጉረዋል። አለበለዚያም ሌላውም በቀኝም በግራም ነው ይጠልፈዋል። የትኛውም ክፍል ተቃዋሚም በለው ደጋፊ፣ አንተ ተቃዋሚ ነው ደጋፊ ነው ከተባለ ሁሉም የየራሱን አቅም ይፈትንበታል። ያ ሰው ሲመረመር ግን ከምንም ከምን የሌለ ንጹሕ ሰው ሊሆን ይችላል። ሲሆን ሲሆን እንደ ክርስትና ለንስሐ ማብቃት የሚባል ነገር አለ። ከባቴ አበሳ ተብሎ ሆኖ ኃጢአትን ሰውሮ በል አይቼሃለሁ፣ እኔ እንዳየሁህ ሌላ አያይህ፣ ሂድ ንስሐ ግባ፣ ከእግዚአብሔር ጋር ተገናኝ፣ ከእግዚአብሔር ጋር ታረቅ ብሎ ከእግዚአብሔር ጋር ያስታርቃል። አለበለዚያ ደግሞ ያላዩትን አየው ብሎ ወንድምን፣ እህትን፣ እናትን፣ አባትን አሳልፎ መስጠት ለሞት የሚያበቃ ለእስራት የሚያበቃ ወንጀል መፈጸም ክርስቶስን ከመሸጥ በክርስቶስ ላይ ሐሰትን ከመሰከሩት የተለየ የሚያደርግ ነገር የለውም። ምንድን ነው ኃጢአቱ? ምን ተገብረ እኮ ምን ክፉ ስራ ሰራ ነው የተባለ። ስለዚህ ይሁዳም የተጸጸተው ምንም ክፉ ስራ ሳይሰራ ለገንዘብ ሲል አሳልፎ ሰጠ፣ ጸጸቱም አልጠቀመውም። አምላኩ ክፉ ስራ ሲሰራ አንድም ቀን አላየውም። አብሮት በተመላለሰበት ጊዜ ሁሉ ያየው የሰማው ነገር ቢኖር ይሁዳ ልዩ ልዩ ታምራትን ብቻ ነው። ድንቅ ድንቅ የሆኑ ስራዎችን ብቻ ነው። ግን ያየውን ከመመስከር ይልቅ ያላየውን እንዳየ አድርጎ ሄደ። እሱና እሱን መሳዮች አሳልፈው ሰጡት። ምንም ነውር የሌለበት ስለኛ ሞተ። ዛሬ ለእኛ ድህነት ነው፣ ለእኛ ክብር ነው፣ ለእኛ ልጅነት ነው፣ ለእኛ ነፃነት ነው። የተወደደች ዕለት ሪት ትባላለች። ቅድምም እንደተነገረው የዛሬዋን ዕለት አባቶቻችን ነቢያት በተስፋ ለረጅም ዘመናት በደጅ ጽናት አሳልፈዋታል። በጾም በጸሎት ተወስነው ድምፃቸውን ከፍ አድርገው ወደ እግዚአብሔር እየጮሁ መቼ ነው የምትመጣ እያሉ እየናፈቁ መምጣቱን እየተጠባበቁ ምክንያቱም የሚያድነን መሆኑን አስቀድሞ እሱ ራሱ ቃል ስለገባላቸው ቃል ስለነገራቸው በዚያ ረጅም ዘመናት አልፈዋል። በዚህ ዕለት ቅድም ሰምታችኋል። ስንት ደም አፍሳሾች ድነዋል። የሚጠቅም ንስሐ አለ። የይሁዳ ያልጠቀመ ንስሐ አለ። እነ ፈያታዊ ዘየማንን ስናነጻጽር ደግሞ ከይሁዳ ጋር የሚጠቅም ጸጸት፣ የሚጠቅም ንስሐ በዚያችው በሰዓቷ በመከራዋ ይሁዳ ካለፈ ከደቀቀ በኋላ ስለሆነ ነው ያልጠቀመው። እነ ፈያታዊ ዘየማን ግን እሱና መሰሎቹ በመጨረሻዋ ሰዓት አስበኝ አለ። በመንግስት አስበኝ አለ። አሰበው፣ እነዚያ ቅዱሳኑ ከአዳም ጀምሮ የነቢያት ፍጻሜ እስከሆነው እስከ ወልደ ዘካርያስ ወልደ በራክዩ ምንድን ነው የዘካርያስ ልጅ ድረስ ሁሉም ያልገቡበትን ያ ወንበዴ፣ ያ ቀማኛ፣ ያ ሽፍታ ቀድሞ ገብቷል። ከመላኩ ጋር ቅድም የተነጋገረውን ሰምታችሁታል። ማነህ እያለ መላኩ ሲጨነቅ ሲጠበብ፣ አንተ ማነህ እያለ እነዚያን ደጋጎቹን እየጠራ ገሌነህ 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 እያለ የእግዚአብሔር ወዳጆች የተባሉትን እነ ኖህን ወዘተርፈ እየጠራ ሲያነጋግረው ነበር። አይደለሁም እኔ የረከስኩ ኃጢአተኛ፣ ጎስቋላ፣ ደም አፍሳሽ እዚህ ግባ የማልባል ተራ ሰው ነኝ ነበር እያለው ያለ። ታዲያ እንዴት መጣህ? ብዙ ክርክር ነበረው። ያው አንተ የት ነበርክ አምላክ ሲሰቀል? ብዙ ተሟግቶታል። ግን የመጨረሻውን ቁልፉን ስለሰጠው የሚገባ ጸጸት ተጸጽቷልና እነሆ ገነት ተከፍቶለት ገብቷል። ስለዚህ እኛም የመንግስቱ ወራሾች እንሆን ዘንድ የሚገባ ጸጸት እንጸጸት፣ የሚገባውን ንስሐ በሰዓቱ እንግባ፣ ቀኑ ሳይመሽ ቀኑም ሳይጨልም ደስ የማያሰኙትም ነገሮች ሳይመጡ በሰዓቱ በጊዜው። በመጨረሻው ላይ ሆኖ አምላኬ መቼ አወቅኩኝ እንዲሁኜ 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 ብሎ ምክንያት በምክንያት ብንደረደር ለምንም አይጠቅመንም። የሚጠቅመን ምንድን ነው ከተባለ በሰዓቱ ንስሐ መግባት ነው። ስለዚህ በሰዓቱ ንስሐ ከገባን እግዚአብሔር በምሕረቱ ይጎበኘናል፣ ሰላሙንም ያበዛልናል። ሰላም ትልቅ ዋጋ አለው። የሆሳዕና ዕለትም ስለ ሰላም ብዙ ብለናል፣ ተነጋግረናል። ንስሐ ለመግባት ሰላማዊ መሆን ያስፈልጋል። ንስሐ ለመግባት የፍቅር ሰው መሆን ያስፈልጋል። ንስሐ ለመግባት ከክፉ ነገር መራቅ ያስፈልጋል። ንስሐ ለመግባት ክፉ ነገርን መጥላት ያስፈልጋል። ንስሐ ለመግባት ንጹሕ ልብ፣ ንጹሕ ልብ፣ ንጹሕ ልብ ያስፈልጋል። ቂም በቀል የቋጠረ ልብ ይዞ ንስሐ መግባት አይቻልም። ከእግዚአብሔርም ጋር መገናኘት አይቻልም። ስለዚህ በንጹሕ ልብ በንጹሕ ሕሊና ወደ እግዚአብሔር እንቅረብ። የዚያ ጊዜ ያጣነውን ሰላም እናገኛለን። እውነት ስንናገር፣ በእውነት ስንኖር፣ ለወገን ስንራራ የዚያ ጊዜ እግዚአብሔር ከኛ ጋር ይሆናል፣ ሰላሙንም ያበዛልናል። የሰላም አምላክ ሰላሙን ያብዛልን። በዓሉን ስናከብር እንደተለመደው አደራ በቅድስት ቤተ ክርስቲያን ስም በመጠያየቅ በመረዳዳት ከበዓል አክብረው የሚሄዱትንም በመንከባከብ ማንኛውንም ወገን የጋራ ሀገር አለን። የጋራ ሀገራችን ላይ የጋራ የሆነ ሕዝብ ሆነን በሰላም ከማንም ከማን ከየትኛውም እምነት ተከታይ ጋር አብሮ መኖርን ገንዘብ እናድርግ። ዛሬ ዛሬ ሰይጣን በእምነትም ሊያዋጋን ይፈልጋል። በእምነትም ግራ ሊያጋባን ይፈልጋል። በእምነትም ጥላቻ ፈጥሮ እርስ በርስ እንድንጠፋፋም ለማድረግ እየሞከረ ነው። ስለዚህ በፍቅር በሰላም ስንኖር የጋራ ኑሮ እንኖራለን። የጋራ ሀገራችንን ከፍ ማድረግ እንችላለን እና ለንስሐ እንብቃ፣ ለንስሐ ያብቃን። አምላካችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሞትን ድል አድርጎ ሰላምን ስለሰጠን ስላጎናጸፈን ክብርና ምስጋና ለእርሱ ይሁን። የሚገባውን ንስሐ እንገባ ዘንድ እግዚአብሔር ማስተዋሉን ይስጠን። ከዚህ ቀጥሎ ወደ ስርዓታችን እንሄዳለን። ወደሚቀረው እንግዲህ ለአንድ አርብ ለአንዲት ቀን፣ በእርግጥ እዚህ እንኳ ችግር የለም እኛንን እንደውም እኔ 2 ቀን ፈጠን ፈጠን አድርጌያለሁ መሰለ እንጂ ከዚያ በፊትም እያመሸ እንደመጣ ሰምቻለሁኝ። ዛሬ ላይ ግን ብዙም አንቆይም። ከዚህ በኋላ ብንቆይም ደግሞ ንሴብሖ ብለን እግዚአብሔርን አመስግነን ስላደረገልን ስለ ውለታው ስለ ፍቅሩ ያ ዘመን አልፎ የልጅነት ዘመናችንን ስለመለሰልን በንጹሕ ደሙ ስለተዋጀን በፍጹም ፍቅሩ ስለቀረብን ርቀን የነበርነው ሁሉ ቀርበን ልጆቹ ለመባል በመቻላችን ደስ ብሎን በዓሉን እንድናከብር ነው። እግዚአብሔር ከሁላችን ጋር ይሁን።